እሺ፣ ያው በአሰፋ ቦሼ ነው የሚባለው፣ የምዕራብ ደንቢያ ወረዳ ብልጽግና ፓርቲ ጽሕፈት ቤት ኃላፊ ነኝ። እንግዲህ ሰሞኑን ከፌዴራል ጀምሮ እስከ ታችኛው አባል ድረስ፣ እስከ ቀበሌ ድረስ የሚሰጡ የአቅም ግንባታ ስልጠና አዲስ ፖለቲካዊ እይታ አዲስ ሀገራዊ እምርታ በሚል መሪ ቃል እኛም እንደ ወረዳ ከሰኔ 15 እስከ 17 ድረስ ባለው ለወረዳ ሴክተር መንግስት ሰራተኛ አባላት እና ለመምህራን አባላት በጥቅሉ ወደ 683 የሚደርሱ የብልጽግና ፓርቲ የመምህራን አባላትን ስንሰጥ ነው የሰነበትነው። ስለዚህ የወረዳ ሴክተር መንግስት ሰራተኛ በአንድ ማዕከል ነው የተሰጠው። የመምህራን አባላት መድረክ በጉድኝት በ11 ጉድኝት ነው የተሰጠው። በዚህ መንገድ ዛሬ በሁሉም መድረኮች ማጠቃለያ የተሰጠበት ሁኔታ ነው ያለ። እንግዲህ በስልጠና ቆይታችን አባላት በቀረቡት ሰነዶች ላይ የበለጠ አቅማቸውን ያጎለበቱበት እና የተሻለ ነገር ለመፈጸም ትልቅ መነሳሳት የተፈጠረበት እንደሆነ በነበረን ቆይታ በሚነሱ ሀሳቦች እና ባየናቸው ምልከታዎች ማየት ችለናል። እሱ ብቻ አይደለም፣ አባላት እርስ በእርሳቸው በመገናኘት በመተዋወቅ ልምድ የመቀሳሰም እና የልምድ ልውውጥ ያደረጉበት ሁኔታ እንደነበረ እሱ አንዱ የፓርቲያችን አቅም ለማጎልበትና አንድነትን በተለይ አሁን እየፈጠነ ያለ የውስጥ አንድነትን ከማጠናከር አኳያ ወደ አንድ የሚያመጣ መድረክና የስልጠና ቆይታ ጊዜ ነበር በሚል ነገር ነው ማስቀመጥ ፈልገው። እንደ አጠቃላይ ቆይታችንና ስልጠናችን ከቅድመ ዝግጅት እስከ ማጠቃለያ ምዕራፍ ድረስ ግቡን የመታ ነበር የሚል ሀሳብ ነው መስጠት ፈልገው።
እናመሰግናለን።